ተቀበይ ማለት አሕዛብ እኮ አይደለችም። እሷ በቤቷ ያለች ኦርቶዶክስ እንጂ። እሱስ ማን ነው?
ዳንኤል እባላለሁ፣ የሩሃማ ወንድም ነኝ። እውነቷን ነው እህቴ የሩሃማ። ሁላችሁም ጌታን ተቀበሉ። ቤተ ክርስቲያን ጾም ጸሎት አትበሉ። ጌታ ለእኛ ጾመ ጸለየ፣ እኛን አዳነ፣ ለእኛ ዋጋ ከፈለ አይደል?
ሮቤል ወንድሜ፣ መንገድ ነው ያገናኘን። በቃ ተዋቸው፣ እንግባ ወደ ቤት። እማዬ ነይ ግቢ።
ኧረ እስኪ ቆይ ምንድን ነው ልጆች? በሰላም ነው? ሩሃማ ነው ያልሽው ስምሽን? ምን ነው እናቴ? እግዚአብሔር ማስተዋልን ያድልልን። እኛስ በጌታ ቤት ነው ያለነው። እናንተን ወደ ቤቱ ይመልስልን እንጂ። በሉ እንግባ ወደ ቤት። ሮቤሌ ና ልጄ።
ኤለኒ ፈልገናት ነበር፣ የምናወራት ነገር ነበረን። እናንተ ወደ ቤት ብትገቡ እሷን ብትተዋት።
አይ ወደ ቤት መግባት አለብን። ምንም የምናወራው ነገር የለም። አሁን ደህና ዋሉ። ኑ ግቡ። እማዬ፣ ሮቤል በሩን ከፈቱ። ኑ ግቡ።
እሺ ገባን። እነዚህ ሰዎች ምን ፈልገው መጡ? እንዴት አወቅሻቸው? ጌታን ተቀበይ እያሉ የሚሰብኩሽ መናፍቅ ከየት መጡ?
እውነቱን ነው ወንድምሽ። የኔ ልጅ እነዚህ ጋር ለምን ቆመሽ ታወሪያለሽ? ሰውን የሚያስቱት እንዲህ እያደረጉ ነው።
ትላንት ነው ከወፍጮ ቤት ስመጣ መንገድ ላይ አግኝቼው ሰፈር ድረስ አብሮኝ መጣ። ዛሬ ደግሞ ይኸው ስመጣ ከእህቱ ጋር አብረው አገኘኋቸው።
እኮ ለምን? ምን ፍለጋ ነው የሚከተሉሽስ የሚጠብቁሽስ?
ኧረ የሚገርሙ ናቸው። እህትየዋ ሩሃማ እባላለሁ ያለችህ ወንድሜ ጋር አብራችሁ ሁኑ፣ አብረን እንሁን አለችኝ።
እንዴ ይህንን ነው መሸሻሉ? አብራችሁ ሆኑ። ምን ነው እናቴ ታዲያ ምን አልሻት?
እኔማ ምን እላታለሁ እማዬ፣ ምንም አላልኳትም።
በይ ከእነዚህ ሰዎች ሁለተኛ እንዳትገናኝ። አንቺ ስላልፈለግሽ እንጂ አብሮሽ የሚኖር ሰው መች ጠፋ? ስንት መልካም ሰዎች ሃይማኖት ከምግባር የያዙ ሰዎች መጥተውልሽ ነበር። አልፈልግም ስላልሽ እኛም ዝም ብለናል። እግዚአብሔር ሲፈቅድ ይሆን ብለን።
እውነት ነው ሮቤሌ፣ እኔም ለወግ ማዕረግ በቅታ ማየት እፈልግ ነበረ። ነገር ግን ስንት መልካም ሰዎች ሲመጡ አልፈልግም እያለች እነዚህ ላይ ደረሰች። አሁንም እግዚአብሔር ሲፈቅድ የእሷን አዳም ያመጣዋል። ሌላ ምን እላለው? እባክሽ ልጄ አደራሽን እንዲሁ ራስሽን እንደጠበቅሽ ለወግ ለማዕረግ እንድትበቂልኝ እኔንም ደስ እንዲለኝ የኔ ልጅ።
ችግር የለም እማዬ፣ እግዚአብሔር የፈቀደ ይሆናል። በሕይወታችን ወይ ስኬት እየጠራ ነው። ማን ደወለ? ቆይ እስኪ ላንሳ። ሀሎ፣ አቤት። እግዚአብሔር ይመስገን ሰላም ነው ዳንኤል።
እሉ ለምንድን ነው ከእነዚህ ሰዎች ጋር የምትደዋወይው? እንዳትገናኝ አላልኩሽም? ስልኩን አንቺው ስጭኝ። ሀሎ፣ አቤት። ምን ነበር? በሰላም ነው የደወልከው?
Hi ሮቤል፣ ሰላም ነው? አዎ በሰላም ነው የደወልኩልህ። እህትህ እሌኒ ቆንጆ ልጅ ናት፣ መልካም ሴት ትመስላለች። ብትድርልኝ ምን ይመስልሃል?
ወንድሜ እህቴን ለአንተ ልድራት ቀርቶ ድጋሜ እንድታያት አልፈልግም። እኛ አማኝ ኦርቶዶክሶች ነን፣ ከማያምን ጋር ህብረት የለንም። ሰላም እደር። ቻው።
ምን እያለህ ነው? ወንድሟ ነው አይደል? ትላንት እያገኘነው ነፃነት ያላት አይመስለኝም እሱ ካለ።
አዎ ወንድሟ ምን እንዳለኝ ታውቂያለሽ? እንኳን ለአንተ ልድራትና ድጋሚ እንድታያት አልፈልግም አለ። በእናትሽ ደውይላትና ሻይ ቡና እያልን እናወራ በያት።
እሺ ልደውልላትና ልንገራት ከቻለች። ሀሎ hi፣ ሰላም ነው ልዬ፣ ማታ እንውጣ እስኪ ሻይ ቡና እያልን እናውራ።
ገና ስልኩ እጄ ላይ እንዳለ የልጁ ሲዘጋ ሴቷ ደወለች። ደግሞ ምን ፈልጋ ነው? አሎ፣ አቤት።
ሰላም ነው ሮቤል ነበር አይደል ስምህ?
ኢየሱስ ክርስቶስን ነው የሚሉት። ከኛ በምን ይለያል?
ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለሽ ለዘላለም።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከሰማዕቱ ከቅዱስ ጊዮርጊስ የበረከት ስራ ጽዋ ማህበር ልጆች ኪነ ጥበብ ክፍል በ2013 ዓ.ም. ተዘጋጅቶ የቀረበላችሁ መንፈሳዊ ጭውውት ነበር። ውድ ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉ ስለነበራችሁ በልዑል አምላካችን በቅዱስ እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ከማያምኑ ጋር በማይመች አካሄድ አትጠመዱ የተሰኘ ጭውውታችን ክፍል 2 ይህንን ይመስል ነበር። በክፍል 3 እስከምንገናኝ ቸር ሰንብቱልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ወለዓለመ ዓለም ለዘላለሙ አሜን።